ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ማክሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የሚቆይ የማርቆስ ወንጌል መጽሐፍ ጥናታችን ነው። ዛሬ 45ኛውን ክፍል ከማርቆስ ወንጌል ምዕራፍ 10 ከቁጥር 20 እስከ 31 ያለውን ክፍል አብረን የምንመለከትበት በጣም አስደናቂ የሆኑ ሚስጥራት ያሉበት የመጽሐፍ ቅዱስ ክፍል ነው። ስለዚህ ወደ ትምህርታችን ከመሄዳችን በፊት ሁለት ማስታወቂያዎችን እናገራለሁ። አንደኛው ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow ና like ያላደረጋችሁ follow ና like ብታደርጉ ተመሳሳይ የሆኑ ፕሮግራሞች ስለሚተላለፉ ፕሮግራሞቹ ይደርሷችኋል ማለት ነው። ስለዚህ ሳምንታዊ የሆኑ ፕሮግራሞችን መከታተል እንድትችሉ ይህንን page follow ና like ማድረጋችሁን አትርሱ። ደግሞ በተለያየ social media አማካይነት ለአንዱ መዳን፣ ለአንዱ መጽናናት፣ ለአንዱ መባረክ፣ ለአንዱ መፈወስ፣ ለአንዱ መበረታታት እግዚአብሔር ምክንያት አድርጎ ሊጠቀማችሁ ስለሚችል ከዋትሳፕ ጀምሮ በተለያዩ social media ዎች ጥቂት ጊዜ ወስዳችሁ share ማድረጋችሁን እንዳትረሱ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ ደግሞ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን ላይ ሰፊ እንቅስቃሴ እያደረገች ነች ያለችው። እቺን ቤተክርስቲያን በገንዘባችሁ support ማድረግ የምትፈልጉ ሰዎች የአዋሽና የንግድ ባንክ account number ኤን እዛ ላይ አስቀምጫለሁ። ይህንን ነገር ደግሞ በማድረግ ከእግዚአብሔር ቤት ስራ ጎን እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ በተለያየ social media አማካኝነት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ የሚመክራቸው፣ የሚያበረታታቸው፣ የሚያስተምራቸው፣ የሚጸልይላቸውና ወደ ህብረት የሚቀላቅላቸውን ሰው ባለማግኘታቸው ምክንያት ለተወሰኑ ጊዜያት ብቻ ይቆዩና ወደ ዓለም ለሚመለሱ፣ በስራ ጫና ከቤተ ክርስቲያን ወደ ቤተ ክርስቲያን መንቀሳቀስ የማይችሉ፣ በተለያዩ አረብ ሀገር ላሉ ሰዎች የተዘጋጀ 16 ክፍል ያለው የደህንነት ትምህርት አለ። ስለዚህ መርከቡ አየለ የሚለውን YouTube ቻናሌን subscribe በማድረግ በመማር ለሌሎችም ሰዎች share በማድረግ ይህንን ቤተክርስቲያን ያዘጋጀችውን ፕሮግራም እንድትከታተሉና ህይወታችሁን እንድታንጹ በጌታ ፍቅር ላበረታታችሁ እወዳለሁ። ቅድም እንደነገርኳችሁ ዛሬ አብረን የምንመለከተው የማርቆስ ወንጌል ምዕራፍ 10 ላይ ከቁጥር 20 ጀምሮ ያለውን ቃል አነብላችኋለሁ። እንደዚህ ይላል። ከቁጥር 17 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ፣ የዘላለም ሕይወትን እንወርስ ዘንድ ምን ማድረግ ይገባኛል ብሎ ጠየቀው። አንድ ባለጠጋ የሆነ ሰው ጌታ ኢየሱስ ክርስቶስ ወደ መንገድ ሲወጣ አይቶት ሮጠና ወደ ኢየሱስ ክርስቶስ ተጠግቶ ምን አለ? ተንበረከከና ቸር መምህር ሆይ፣ የዘላለምን ሕይወት እወርስ ዘንድ ምን ማድረግ ይገባኛል ብሎ ጠየቀው። እንግዲህ ይሄ ጥያቄ በመጽሐፍ ቅዱሳችን ውስጥ ወርቃማ ጥያቄ በመባል የሚታወቅ ነው። ወርቃማ ጥያቄ ማለት አንድ ሰው ወደዚህ ምድር ከመጣ በኋላ ይህንን ምድር ለቆ እስከሚሄድ ድረስ በሕይወት ዘመኑ ሁሉ ሊጠይቀው የሚገባው ወርቃማ ጥያቄ። ወርቃማ ጥያቄ ምንድን ነው ካላችሁኝ፣ የዘላለምን ሕይወት አገኝ ዘንድ ምን ማድረግ ይገባኛል ብሎ መጠየቅ ነው። በጣም የሚገርማችሁን ነገር ልንገራችሁ አይደለ?
ለአቅመ አዳም ደርሰን በምድር ላይ የሚታየውን ወግና ማዕረግ አይተን ካለፍን በቃ የማለት tendency አለው በሰው ልጅ። እግዚአብሔር ግን ይሄንን ዓለም ለሰው ልጅ መኖሪያ አይደለም አድርጎ ያዘጋጀው። የሰው ልጅ የሚኖርባቸው አራት ቦታዎች አሉ። አንደኛው የእናት ማህፀን ነው። 9 ወር፣ 10 ወር፣ 11 ወር ይኖራል አንዳንዱ ሰው። ቀጥሎ 70፣ 80፣ 90 ዓመት ምድር ነው። ቀጥሎ ወይ የእግዚአብሔር መንግስት ነው ወይ የገሃነም መንገድ ነው። ስለዚህ የእናት ማህፀን ምቹ ስፍራ በመባል የሚታወቅ ነው። አንዳንድ ሰዎች የእናት ማህፀን አልመች ብሏቸው እዚያው ይሞታሉ። አንዳንዶቹ በወጡበት ማግስት ይሞታሉ። አንዳንዶቹን ሰው ይገላቸዋል እዛው ማህፀን ውስጥ እያሉ። ግን ምቹ ስፍራ የት ነው ቢባል ከሚመጣው ዓለም በተለየ መልኩ ይሄ ማህፀን ነው። ስለዚህ 9 ወር ነው በእናት ማህፀን፣ ቢያንስ 9 ወር ይኖራል። ከዚያ በኋላ 70ና 80 ዓመት፣ 90 ዓመት ምድር ላይ ይኖራል። ምድር የሽግግር ነች፣ መሸጋገሪያ ነች። ፌርማታ፣ የባስ ፌርማታ ታውቃላችሁ። ባቡር የሚጠበቅበትን ታውቃላችሁ። Plane የሚጠበቅበትን ታውቃላችሁ። Transportation የሚጠበቅበትን ታውቃላችሁ። መሸጋገሪያ ነው የሚባለው። ስለዚህ በመሸጋገሪያ መጠየቅ የሚገባው አንድ ወርቃማ ጥያቄ ምንድን ነው ቢባል ፍጻሜ ወዴት ነው ነው። መንግስተ ሰማያት ነው ወይስ ሲኦል ነው ነው። ይሄ ሰው ባለጠጋ፣ ሁሉ በእጁ ሁሉ በደጁ የሆነ ሰው ወደ ኢየሱስ ክርስቶስ ሮጦ መጥቶ ኢየሱስ ክርስቶስን የጠየቀው ጥያቄ ተንበረከከና የዘላለምን ሕይወት እንድወርስ ምን ማድረግ ይገባኛል ብሎ ጠየቀ። ባለጠጋ ሰው በምድር ላይ ሁሉ ነገር የተሟላለት ስለሆነ ስታዩት ጥያቄ ያለበት አይመስልም። ግን ይሄ ሰው ጥያቄ አለው። በምድር ቅንጡ የሆነ ሕይወት እየኖረ የሰማዩን የሚፈልግ፣ የሰማዩን የሚጠይቅ ሰው ነበረ። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም አለ። ምን ማለት ነው? ኢየሱስ ቸር አይደለም ወይ? አዎ ቸር ነው። መጽሐፍ ቅዱስ እንደሚናገረው ኢየሱስ ክርስቶስ ቸር ነው። ቸር ሆኖ ሳለ ከአንዱ ከእግዚአብሔር በቀር ቸር የለም ብሎ ለዚህ ሰው የተናገረበት ምክንያት ምንድን ነው ካላችሁኝ፣ እንደ አዳም ልጆች ከእናንተ እንደ አንዱ አይደለሁም። ከሰማይ የወረድኩ ሰው ሆኜ በድንግል የመጣው፣ በድንግል ማርያም ማኅፀን ወደ ምድር የመጣው ቸር አምላክን የምወክል፣ የአምላክን ቸርነት የምገልጥ ከላይ ነኝ ነው። ከምድር ያሉቱ ሁሉ ክፉዎች ናቸው። እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ነገርን ካደረጋችሁ ተብሎ ለሰው ልጆች የተነገረ ነገር አለ። ከሰማይ የመጣው ኢየሱስ ክርስቶስ ግን እርሱ ምንድን ነው? ቸር ነው። ከአንዱ ከእግዚአብሔር በቀር ቸር የለም ሲል እኔ ቸር አይደለሁም እግዚአብሔር ነው ቸር እያለ አይደለም ኢየሱስ። እኔ ቸር አይደለሁም፣ ከኔ ምን ቸርነት አለ? ሰዎች አንዳንድ ጊዜ ከኔ ምን መልካም ነገር አለና ክብሩን እግዚአብሔር ይውሰደው ይላሉ። ልክ ነው። በእነሱ ምንም መልካም ነገር የለም። በእነርሱ ምንም መልካም ነገር የለም። እግዚአብሔር ነው ቸር። ይህ ሰው ግን እንደዚህ አለ ኢየሱስ፣ ከአንዱ ከእግዚአብሔር በቀር ቸር የለም ካለ እኔ ራሴ እግዚአብሔር ነኝ፣ ከሰማይ ወርጄ የመጣው ነኝ ማለቱ ነው። ቸርነት ከእግዚአብሔር በቀር የለምና የእግዚአብሔርን ቸርነት ለመግለጥ ከሰማይ የተገለጥኩ ነኝ፣ ከሰማይ የወረድኩ የሕይወት እንጀራ የምሰጥ ነኝ፣ የዘላለም ሕይወት ነኝ። ኢየሱስ እንደዚህ ነው እያለ ያለው። አንተ ቸር ስለሆንክ የዘላለምን ሕይወት ትሰጣለህና እንዴት ነው የዘላለምን ሕይወት የማገኘው ብሎ ሲጠይቅ ከአንዱ ከእግዚአብሔር በቀር ቸር የለም። የዘላለምንም ሕይወት የሚሰጠው ሃይማኖት አይደለም። የዘላለምንም ሕይወት የሚሰጠው የሰው ጽድቅ አይደለም። የሰው ትጋት አይደለም። የሰው ቅድስና አይደለም። የእግዚአብሔር ጽድቅ ብቻ ነው ሰውን የሚያድነው። ስለዚህ ቸር ነኝ፣ የእግዚአብሔርን ጽድቅ ይዤ መጥቻለሁ።
ለአንተ የዘላለምን ሕይወት ይዤልህ መጥቻለሁ አለው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ቁጥር 19 ላይ ትእዛዝን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትና እናትን አክብር አለው። ከዛ በኋላ እሱም መልሶ እንዲህ አለ፣ መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ። ይሄ ሰው ከሕፃንነቴ ጀምሬ አስርቱን ትእዛዛት በፍጹም ንጽሕና በመኖር ጠብቄአለሁ እያለ አይደለም። ምክንያቱም የወደቀ ተፈጥሮ ያለው ሰው ሕግን መጠበቅ አይችልም። ምክንያቱም መጽሐፍ ቅዱስ በሌላ ክፍል ላይም ሲናገር ሕግን ማንም ሰው መጠበቅ እንደማይችል ይናገራል። ነገር ግን ሕግን እንደፈጸመ የሚቆጠርለት መቼ ነው ካላችሁኝ፣ አንድ ሰው ሕግን መጠበቅ አቅቶት ስለመተላለፉ ስለመበደሉ ንስሐ ገብቶ መስዋዕት ካቀረበ እንደታዘዘ ነው የሚቆጠረው። አንድ ሰው ሕግ ተሰጥቶት ሕግን መጠበቅ ሳይችል ሲቀር ስለ መተላለፉ መስዋዕት ይዞ ከቀረበ በእግዚአብሔር ፊት እንደምንድን ነው የሚቆጠረው? እንደ ታዛዥ ሰው ነው የሚቆጠረው። ይሄ ሰው ከሕፃንነቴ ጀምሮ ፍጹም ጽድቅን አድርጌያለሁ፣ ሕግን ጠብቄያለሁ እያለ አይደለም። ምክንያቱም የወደቀ ተፈጥሮ ያለው ሰው ማንም ሕግን መጠበቅ ስለማይችል። ግን ይሄ ሰው እያለ ያለው ምንድን ነው? ስለ መተላለፌ እንደ መንጻቱ ስርዓት መስዋዕት አቀርብ ነበረ፣ በሕግ ፊት ያለ ነውር ነኝ፣ ያለ ነቀፋ ነኝ እንዳለው ጳውሎስ ማለት ነው። ስለዚህ ጠብቄያለሁ አለ። ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለህ፣ ሂድ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መስቀሉን ተሸከምና ተከተለኝ አለው ይላል። ጌታ ኢየሱስ አንድ አስደናቂ ትእዛዝ ሰጠው። ይሄ ሰው ባለጠጋ እንደሆነ ያውቃል። በጣም የሚገርማችሁ ነገር ይህን ክፍል ከማብራራቴ በፊት በማቴዎስ ወንጌል ምዕራፍ 13 ላይ ዘሪው ዘር ሊዘራ በወጣ ጊዜ አንዱ መንገድ ዳር ወደቀ ይላል። መንገድ ዳር ወደቀ የተባለው የፖለቲካ መሪዎችን ነው። ልክ የሰማይ ወፎች መጡና በሉት ይላል። የፖለቲካ መሪዎችን፣ ሃይማኖተኞችን ሳይሆን ፖለቲካ መሪዎች ወደ እግዚአብሔር ባለመቅረብ ከእግዚአብሔር በመራቅ ቁጥር አንድ ናቸው። ዛሬ እንኳን በጌታ በኢየሱስ ክርስቶስ ካመኑ በኋላ በልጅነታቸው በእግዚአብሔር ቤት ውስጥ አድገው ፖለቲካ ውስጥ ከገቡ በኋላ መንፈሳዊን ነገር እንደ ሞኝነት ቆጥረው ከበእግዚአብሔር መንግስት የራቁና ፖለቲከኛ የሆኑ ሰዎች አሉ። ሁለተኛ ለሰው ልጅ መሰናክል ምንድን ነው? ጭንጫ መሬት ነው። ጭንጫ መሬት ታስታውሳላችሁ? ጭንጫ መሬት ማለት ሃይማኖተኞች ናቸው። ሃይማኖተኞች ደግሞ ምንድን ናቸው ሲባል ሃይማኖት ሰዎችን ወደ እግዚአብሔር መንግስት እንዳይገቡ ይከለክላቸዋል። ሃይማኖት ራሱ ገዳይ ነው። ታምራት ኃይሌ እንደዘመረው ሃይማኖት ራሱ ምንድን ነው? ገዳይ ነው። ከሃይማኖት መዳን ከአጋንንት የመዳን ያህል ነው። ከበሽታ የመዳን ያህል ነው። ጭንጫ መሬት የተባለው። ሶስተኛ እሾህ መካከል የተባለው ባለጠጋ፣ ባለጠግነት። እግዚአብሔር የባለጠጋ ጠላት አይደለም። እግዚአብሔር የድሃ አደግ ብቻ ወዳጅ አይደለም። ድህነትም ባለጠግነትም ከእግዚአብሔር ዘንድ ነው። ባለጠጋም የሚያደርግ እግዚአብሔር ነው። ድሃም የሚያደርግ እግዚአብሔር ነው። ባለጠጋ አድርጎ መልሶ እግዚአብሔር ራሱ የባለጠጎች ጠላት ሊሆን አይችልም። ብዙን ጊዜ የተሻንፈፈ ወንጌል የሚሰብኩ ሰዎች ምንድን ነው የሚያደርጉት ካላችሁኝ፣ ባለጠጋ ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀለዋል እያሉ እግዚአብሔር የባለጠጎች ጠላት እንደሆነ አድርገው የሚያቀርቡበት ጊዜ አለ። እግዚአብሔር መልካም አምላክ ነው። የሚባርክ አምላክ ነው። ከአመድ ከትቢያ የሚያነሳ አምላክ ነው። ስለዚህ የባለጠጎች ጠላት የድሃ ወዳጅ አይደለም። እግዚአብሔር የሰው ሁሉ ወዳጅ ነው። ባለጠጋም ድሃም የሚያደርገው እሱ ነው። ነገር ግን ባለጠጎች ወደ እግዚአብሔር መንግስት ለመምጣት ገንዘብ መሰናክል ነው የሚሆንባቸው። የዚህ ዓለም ሐሳብ፣ የዚህ ዓለም ምኞት ያንቃቸዋል። ስለዚህ ወደ እግዚአብሔር ለመምጣት ይቸገራሉ ነው ያለው ጌታ ኢየሱስ። ስለዚህ አምነኸኝ በፍጹም ልብህ ከልጅነትህ ጀምሮ በአይሁድ ሕግና ስርዓት እግዚአብሔርን እንደታዘዝክ እኔን ልትታዘዘኝ ወደ ግራ ወደ ቀኝ ማለት የማትፈልግ ከሆንክ ያለህን ሁሉ ሽጠህ ለድሆች ሰጥተህ መስቀሌን ተሸክመህ ተከተለኝ አለው። ምክንያቱም ያ ገንዘብ የመጣበት መንገድ በኃጢአት ስለሆነ ሰውየውን ያንቀዋል። ጌታ ኢየሱስ የእሱን ገንዘብ ለመዝረፍ ሳይሆን ሰውየውን ካለበት ችግር ለማውጣት ነው እንደዚህ ብሎ የተናገረው። በደንብ ደግሜ ልንገራችሁ። እግዚአብሔር ጌታ ኢየሱስ ክርስቶስ የሰውን ገንዘብ ለመዝረፍ አይደለም። ያለህን ሽጠህ፣ ያለህን ሽጠህ እንዲያውም ለድሆች ስጥ ነው ያለው። ስጠኝና ሽጬ ለድሆች እሰጣለሁ አላለም። ስጠኝና አገልግሎቴ ይደገፋል አላለም። ያለህን ሁሉ ሽጠህ ለድሆች ስጥና መዝገብ በሰማይ እንድታከማች በፍጹም ልብህ ወደ ግራ ወደ ቀኝ ሳትል እርፍ ይዘህ ወደኋላ ሳትመለስ ተከተለኝ አለው ጌታ ኢየሱስ። ሰውየውን ለመርዳት ማለት ነው። ሰውየውን ለመርዳት ከዚህ በፊት የተመሰረተበት መሰረት ጤናማ መሰረት ስላልሆነ ከዚህ ከጤናማ ካልሆነ መሰረት ለመገላገል፣ በሕይወቱ ላይ እሱ የተመሰረተበትን ጤናማ ያልሆነውን መሰረት ለማስወገድ ሲል ሽጠህ ተከተለኝ አለው። ክብር ለእግዚአብሔር ይሁን። እኛን ለመርዳት እንግዲህ ይሄ ማለት ይህንን ቃል ሰብከው ያላቸውን ሁሉ ጥሪት በአገልጋዮች በራሳቸው እግር ስር እንዲያኖሩ የሚጠይቁ አገልጋዮች አሉ። ዛሬ ያለንን ሁሉ ሽጠን ለድሆች ሰጥተን ባዶ እጃችን እንድንከተል አይደለም የእግዚአብሔር ፈቃድ። ይህንን ሰው specially ጌታ ኢየሱስ ክርስቶስ ያለበት የራሱ ምክንያት አለው። ይሄ ሀብት መሰረቱ ጤናማ ስላልሆነ ወደኋላ እንዳይጎትተው ground እንዳያገኝ ሊከለክለው ነው። ጤናማ በሆነ መንገድ በጌታ ሰርታችሁ ለፍታችሁ ጥራችሁ ግራችሁ ባለጠጎች እንድትሆኑ፣ ደስተኛ ሆናችሁ እንድትኖሩ፣ ሌሎችን ሰዎችን እንድትረዱ፣ ድሆችን እንድትረዱ፣ የእግዚአብሔር መንግስት እንድትደግፉ የእግዚአብሔር ፈቃድ ነው። ሁላችንም ድሃ ከሆንን የእግዚአብሔር ቤት ስራ በምን ይሰራል? ሁላችንም ድሃ ከሆንን የእግዚአብሔር መንግስት እንዴት ነው የሚሰፋው? ጸጋ በእኔ ላይ ያለው ጸጋ ለቤተ ክርስቲያን እንደሚያስፈልግ ሁሉ ገንዘብ ያስፈልጋል። ባለን ኃይል ሁሉ ልንሰራ ይገባል። እግዚአብሔር ድህነትን የሚያበረታታ የጉስቁልና አምላክ አይደለም። ጉስቁልናን የሚሰብኩ ሰዎች አሉ። ድህነትን የሚያበረታቱ ሰዎች አሉ። ድህነት የእግዚአብሔር ፈቃድ አይደለም። ስለዚህ ያለህን ሽጠህ ምን አድርግ? ተከተለኝ አለው። ከዚያ በኋላ ሰውየው የሆነውን ታውቃላችሁ። እየሮጠ ወደ ጌታ ወደ ኢየሱስ ክርስቶስ ሄዶ ተንበርክኮ የዘላለምን ሕይወት አገኝ ዘንድ ምን ማድረግ ይገባኛል ብሎ የጠየቀው ሰውዬ፣ ከልጅነቴ ጀምሮ የእግዚአብሔርን ሕግና ስርዓቱን ታዝዣለሁ፣ ጠብቄያለሁ ያለው ሰውዬው ያለህን ሽጠህ ባለህ ኃይል ሁሉ ወደ ግራም ወደ ቀኝም እንዳትል ደቀ መዝሙር ሆነህ እኔን እያገለገልከኝ ከእኔ ጋር አብረህ የእግዚአብሔር መንግስት ለማስፋት ተከተለኝ። ይህ ሰው የተጠራው ለዘላለም ሕይወት ብቻ አይደለም፣ ደቀ መዝሙር እንዲሆንም ነው። በነገራችን ላይ እንድናምን ብቻ አይደለም ጌታ የጠራን፣ ለሱ ደቀ መዝሙር እንድንሆን ነው። መድኃኒት አድርገን ብቻ እንድንከተለው ብቻ አይደለም፣ ለጌትነቱ ራሳችን እንድናስገዛ ነው። ጊዜያችንን ለሱ እንድንሰጠው ነው። በውስጣችን ያለውን ጸጋ ለሱ እንድናስገዛ ነው። ገንዘባችንን፣ ችሎታችንን፣ ያለንን ቅርሳችን፣ ውርሳችንን፣ ንብረታችንን፣ ሳሎናችንን፣ company ያችንን፣ ትዳራችንን፣ ልጆቻችንን፣ ሁለንተናችንን ለእግዚአብሔር እንድናስገዛው እግዚአብሔር ይፈልጋል። ደቀ መዝሙር እንድንሆን ይፈልጋል። ሰውየው መጨረሻ ላይ ምን እንደሆነ ታውቃላችሁ? ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ ይላል። አይገርምም? ብዙ ገንዘብ ነበረውና ከዘላለም ሕይወት፣ ከዚህ ከቸር ጌታ፣ ከዘላለም ሕይወትና ከዚህ ቸር ጌታ ይልቅ ገንዘቡን ወዶ ንብረቱን ወዶ እያዘነ ሄደ። እንደዚህ ባለጠጋ ሰው የሚያሳዝን የለም። ለመጀመሪያ ጊዜ ሰምቶ በኢየሱስ ክርስቶስ ሳይደሰት አዝኖ የሄደ ሰው የመጀመሪያ ሰው ነው። ይሄ ሰው ችግር ወደ ጌታ ሲያስጠጋን ማግኘት ከጌታ ያርቃል። ከእግዚአብሔር ያልሆነ ነገር ከእግዚአብሔር ያርቃል። ከእግዚአብሔር የሆነ ነገር ሃሌሉያ ወደ እግዚአብሔር ያቀርበናል። በዚህ አጋጣሚ አንድ ነገር ልንገራችሁ፣ ስሙኝ ወንድሞቼ እናቶቼ። እግዚአብሔር መሰረታችሁን የመታባችሁ ሰዎች አላችሁ። ባለው ላይ የሚክብ መስሏችሁ ይዛችሁ የመጣችሁትን ነገር እሱ ላይ ይደመርበታል፣ ይቆለልበታል ብላችሁ ስትጠብቁ መሰረቱ የተመታባችሁ ሰዎች አላችሁ። በእግዚአብሔር መንፈስና በእግዚአብሔር ቃል ሁኜ ነው የምነግራችሁ። እግዚአብሔር ከሱ ያልሆነውን ስርና መሰረት አስወግዶ እንደገና በሱ አምድ፣ እንደገና በሱ መሰረት ላይ፣ በሱ ማንነት ላይ የተመሰረተ ነገር ሊሰጣችሁ ነው እንጂ እግዚአብሔር ሊያፈርሳችሁ አይደለም። አያፈርስም። እግዚአብሔር የሚያፈርሰው ባዕድ የሆነን ነገር ነው። እግዚአብሔር አፍርሶ የሚተው አምላክ አይደለም፣ የሚገነባ አምላክ ነው። ፈረስኩ የምትሉ፣ ስንት ነገር ነበረኝ ድሮ፣ ስንት ቅርስ ነበረኝ፣ ስንት ውርስ ነበረኝ፣ ስንት እድል ነበረኝ፣ ስንት እድል ትቼ መጥቼ፣ ስንት መልካም ነገር ትቼ መጥቼ ባዶ እጄን ቀረሁኝ የምትሉ ሰዎች አላችሁ። እግዚአብሔር ያፈረሳችሁ ያፈረሰባችሁ ሊያጠፋችሁ ሳይሆን እንደገና ነው። ከሱ የሚያርቀውን አስወግዶ ወደ እሱ የሚያቀርበውን ነገር ሊሰጣችሁ ነው ጌታ። ሃሌሉያ! አሰራር እኮ ያውቅበታል። እሱ ሲሰራ እኮ ከእርሱ እጅ የሚበላሽ ሰው እኮ የለም። እህቶቼና ወንድሞቼ፣ ተክለ ሰውነቴን አጣው፣ ገንዘቤን አጣው፣ አቅሜን አጣው፣ መልኬን አጣው፣ ከለሬን አጣው፣ ቅርሴን አጣው፣ ውርሴን አጣው፣ አጣው እያቆለቆልኩኝ ነው። አጣው አጣው እያጣው እየወደኩ ነው። ለመሞት አንድ ሳምንት ነው የቀረኝ የምትሉ ሰዎች ካላችሁ እነግራችኋለሁ፣ በእግዚአብሔር መንፈስና በእግዚአብሔር ቃል ሁኜ እግዚአብሔር ሊገነባችሁ ነው የሚያፈርሳችሁ፣ ሊያጠፋችሁ አይደለም። እግዚአብሔር የሚያፈርሰው ሊገነባ ነው። ሰይጣን የሚገነባው ሊያፈርሳችሁ ነው። ሰይጣን የሚገነባችሁ፣ ሰይጣን የሚክባችሁ፣ ሰይጣን ተስፋ የሚሰጣችሁ መስቀሉንና ደሙን እርገጥና ስሙን ካድና ከዚያ በኋላ ብርና ወርቁን እሰጥሃለሁ። ፍጻሜ ግን ትል ነው። ፍጻሜ ግን እሳት ነው። ፍጻሜ ግን ሞት ነው። ፍጻሜ ግን ስቃይ ነው ብሎ መጀመሪያ አስጠንቅቆ ነው የሚናገረው ሰይጣን። ሊያፈርሳችሁ ይገነባል። እግዚአብሔር ደግሞ ሊገነባችሁ ያፈርሳል። አሮጌ ቤት ያፈርሳል።
አሮጌ መሰረት ያፈርሳል። አሮጌ ነገር ያፈርሳል። ለምን ያርቃችኋላ? ለምን በአሮጌው ነገራችሁ ላይ ሰይጣን እድል ፈንታ አግኝቶ ሕይወታችሁን ያርቀዋላ? ስንት የራቀ ሰው አለ። አንተ የምትለውን ጌታ አልፈልገውም፣ ምን ጎደለኝና ሁሉ በእጄ ሁሉ በደጄ የሚል ስንት አለ። በስልጣን ያሉ ስንቶች ክርስቶስን እያወቁ አላውቀውም፣ በዝና ያሉ አላውቀውም፣ በሀብት ያሉ አላውቀውም፣ በፖለቲካ ያሉ አላውቀውም ያሉ ስንት አሉ። በእውቀት ያሉ አላውቀውም ያሉ ስንት አሉ። አውቀው ዓይኔን ግንባር ያርገው ብለው የካዱ ስንት አሉ። ወገኖቼ ሁለት ዓይናችንን ይዘን ገሃነም ከምንገባ በአንድ ዓይን መንግሥተ ሰማያት መግባት ይቻላል። ባለጠጋ ሆነን ከእግዚአብሔር መንግሥትና ከክብሩ ከግርማው ከምንርቅ ወገኖቼ ደሃ ሆነን መግባት ይሻለናል። ግን እግዚአብሔር የድህነት አምላክ አይደለም። Comment ላይ ጻፉልኝ። እግዚአብሔር የድህነት አምላክ አይደለም። ድሃን የሚያበለጽግ፣ ምስኪኑን ከፋንድያ የሚያነሳ፣ ምስኪኑን ከትቢያ ላይ የሚያነሳ፣ መካኒቱን በቤት የሚያኖር፣ እልል የሚያሰኝ አምላክ እንጂ እግዚአብሔር የሚያቆረቁዝ አምላክ አይደለም። እግዚአብሔር የሚያዋርድ አምላክ አይደለም። እግዚአብሔር የሚያሰቃይ አምላክ አይደለም። My God! ፊቱ ጠቆረ፣ እያዘነ ሄደ። For the first time፣ ለመጀመሪያ ጊዜ እያዘነ የሄደውን ሰው ያገኘሁት እዚህ ክፍል ነው። እያዘነ ሄደ። አንድ ሰው እያዘነ አልሄደም። ኢየሱስም ዞር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። እግዚአብሔር አላስገባችሁም ገንዘብ ይዛችኋል ብሎ ፈትሾ ስለሚያስቀር ሳይሆን ገንዘብ ያላቸው ሰዎች ወደ እግዚአብሔር ሁሉ በእጄ ሁሉ በደጄ። አንድ አውሮፓ ሀገር ላይ ሰምቻለሁ። ሰዎች ወደ ቤተ ክርስቲያን ሄደን እንጸልያለን፣ የሚያስፈልገንን ነገር እንጠይቃለን ሲሉ እዚህ አገር ላይ ሁሉ ነገር በእጃችን ሁሉ በደጃችን ስለሆነ አምላክ ብላችሁ እንዳትለምኑ፣ የምትፈልጉትን ጠይቁ፣ እኛ እንሰጣችኋለን። አምላክ አምላክ እያላችሁ ሌላ አምላክ አትጥሩ፣ አትለምኑብን ያሉ አገሮችን ሰምቻለሁ እኔ። ባለጠጎች አፋቸውን በሰማይ አኖሩ ይላል። ሁሉን የሚችል አምላክ ምን ያውቃል? ምን ይረባናል? ከእጁ ምን እንቀበላለን? ከፈለገ እንሰጠዋለን ይላሉ። ብልጽግና ከእግዚአብሔር ከሆነ ደስታ ነው። ከእግዚአብሔር ካልሆነ ድህነት ይሻላል። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀለዋል አለ። ባለጠጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀለዋል አለ። ግመል የሚለው አሁን በጣም የተጋነነ ይመስላል። እዚህ አጋጣሚ እችን ቃል ላብራራላችሁ። ግመል በመርፌ ቀዳዳ አይታሰብም። ጌታ ኢየሱስ ያኔ የሚናገር የነበረው በ12ቱ የእስራኤል ነገድ በኢየሩሳሌም ወይም በእስራኤል 12 በሮች ነበሩ። አንደኛው ግመል የሚገባበት በር ነው። ግመል ብቻ የሚገባበት በር፣ ግመል ብቻ የሚገባበት፣ ሰው የሚገባበት በር አለ። ጌታ ኢየሱስ ያንን እያስታወሰ ነው እንደዛ ያለው፣ ግመል በመርፌ ቀዳዳ ያለው። ሰው የሚገባበት በር አለ። ሰው በሚገባበት በር ግመል መግባት አይችልም እንጂ ይሄ ፈጽሞ የማይታሰብ ነገር ነው። ኢየሱስ ክርስቶስ ይህን የተናገረው ምሳሌ ከታሪካዊ ዳራ ጋር ልናያይዝ ይገባል ማለት ነው። እነርሱም ያለ መጠን ተገረሙና እንደዚህ ይላል። እዚህ ጋር ደግሞ ቁጥር 26 ላይ እነርሱም ያለ መጠን ተገረሙ ይላል። እርስ በርሳቸውም እንግዲያስ ማን ሊድን ይችላል አሉ። ባለጠጋ በባለጠግነቱ ምክንያት የሚሰናከል ከሆነ በጣም ብዙ ባለጠጎች ምድር ላይ አሉና ማን ሊድን ይችላል? በቃ ጭንቅ ነው ማለት ነው አሉ። አዎ፣ ከሰው አንጻር ጭንቅ ነው። ከሰው አንጻር ጭንቅ ነው። እንደዚህ አይነት መገረም ተገርመው አያውቁም። ዲህ አሉና እንደዚህ ከሆነ ማን ሊድን ይችላል? መንግስተ ሰማያት ውስጥ ውር ውር የሚል ሶስት አራት ሰው ካልሆነ በቀር ማን ሊድን ይችላል ሲሉ እጅግ ተገረሙ። ተገርሞ በማያውቁት ሁኔታ ከሰው አንጻር አይቻልም። እግዚአብሔር በዓለም ላይ ቁጥር አንድ የተባሉ ባለጠጎችን አላዳንም? ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። ባለስልጣናትን አላዳነም? የሃይማኖት መሪዎችን አላዳነም? ፖለቲከኞችን አላዳነም? ባለጠጎችን አላዳነም? አድኗል። ድሃን አድኖ ባለጠጋ አላደረገም? ከበግ እረኝነት ቤተ መንግስት አላስገባም? እግዚአብሔር ይችላል። እግዚአብሔር ማዳን ይችላል። ለሰው እንጂ የማይቻለው ለእግዚአብሔር ይቻላል። ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላልና። እግዚአብሔር ይችላል። የባለጠጎች ጠላት እንዳንሆን። ብዙ ድሃ ሰዎች ወንጌል ለሰው ሲሰብኩ ለድሆች ለድሆች ብቻ ነው የሚሰብኩት። ምን ነው ሲባል ባለጠጋማ ብልጥግናው እዛው ይብቃው፣ ምክንያቱም እዚህ ከመጣ እኔን ይበልጠኛል ብሎ ስለሚያስቡ። ብዙ ድሃ ክርስቲያኖች የዓለም ባለጠጎች ጠላቶች ናቸው። እንዲያውም ወዳጅ ዘመድ የሌላቸው ማን ናቸው ቢባል የዚህ ዓለም ባለጠጎች ናቸው። ባለጠጎችን ሳንቀናባቸው በፍቅር እና በትህትና ወዳሉበት ሄደን ዝቅ ብለን ልንመሰክርላቸው፣ ልንጸልይላቸው፣ ልናበረታታቸው ይገባል። ልንመሰክርላቸው፣ ልንጸልይላቸውና ልናበረታታቸው ይገባል። እግዚአብሔር የባለጠጎች ጠላት አይደለም። እግዚአብሔር የሥጋ ለባሽ ሁሉ አምላክ ነው። ሰዎችን ሁሉ ይወዳል። ለእነሱ ባይቻል ለእግዚአብሔር ይቻለዋል። ለባለስልጣናት ካለበት ዙፋን ላይ ወርዶ ጌታን መቀበል ቢከብድ ለእግዚአብሔር ይቻለዋል። ለፖለቲካ መሪ ቢከብደው ለእግዚአብሔር ይቻለዋል። ለዝነኛ ሰው ቢከብደው ለእግዚአብሔር ይቻለዋል። እግዚአብሔር ይችላል። ስለዚህ ለሰዎች ሁሉ የተዘጋጀ ልብ ሊኖረን ይገባል ማለት ነው እኛ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የኢየሱስ ክርስቶስ መልስ እንዴት ደስ እንዳለኝ ልነግራችሁ አልችልም። አቤት ኢየሱስ መልስ ሲችልበት! ይሄንን እንዲህ ብሎ ባይመልስ ኖሮ፣ ቁጥር 27 ላይ ባይመልስ ኖሮ፣ still now እኛ ራሳችን ይሄ ከላይ የተጻፈውን እያነበብን የባለጠጎች ጠላት የድሃ ወዳጅ ነበር የምንሆን የነበረው። እንዲያውም እኔ የድሃውን ፍቅር እጠራጠራለሁ። ባለጠጋ ከልቡ ነው፣ ከገንዘብ ጋር በተያያዘ አይደለም። ድሃ ምናልባት እግዚአብሔር የሚፈልገው ስለምን ይሆን ይሁን እስኪያገኝ እኮ የተኮለኮሉ ሰዎች አሉ። ካገኙ በኋላ ላሽ ያሉ ሰዎች እኮ አሉ። እውነተኛ ፍቅር የሚታወቀው በድህነት ጊዜ አይደለም፣ ባለን ጊዜ ነው። ባለጠጋ ሆኖ ጌታን የተቀበለ ሰው ተፈትኖ አልፏል። ባለጠጋ ያልሆነ ድሃ ግን ምናልባት እስከ መቼ ድረስ እግዚአብሔር ቤት ውስጥ እንደሚቀመጥ አይታወቅም። ሲያገኝ ሊሄድ ይችላል። ስለዚህ እግዚአብሔር የድሃ ወዳጅ የባለጠጋ ጠላት አይደለም። እንዲያውም ተፈትነው አልፈው እግዚአብሔርን የሚያከብሩ የእግዚአብሔር መንግስት በኃይል ባለመቆጠብ የሚሰሩ ብዙ ባለጠጎችን እኔ ያውቃለሁ። እኔ አንድ ድሃ እንዳይገኝ ነው የምጸልየው። አንድ ድሃ እንዳይገኝ ነው የምጸልየው። ሁሉም እንዲከናወን። ምክንያቱም ሰይጣን ነው ጉስቁልና የሚፈልገው። ሰይጣን ነው ጉስቁልና ኮተታ ኮተት የሚያሸክመው። እግዚአብሔር የመልካም አምላክ ነው። የሚያበለጥግ አምላክ ነው። ምቹ አምላክ ነው። ምቾት ይወዳል። ለእኛ ምቾታችን ደስታው ነው። ሃሌሉያ! ክብር ለአምላካችን። የእኛ ወንጌል የጉስቁልና ወንጌል አይደለም። የድህነት ወንጌል አይደለም። የችግር ወንጌል አይደለም። የረሃብ፣ የጥም፣ የርዛት ወንጌል አይደለም። አዎ፣ ስለ እግዚአብሔር መንግስት አንዳንዶቻችን ብዙ ዋጋ ልንከፍል እንችላለን። ልንራብ እንችላለን። ልንጠማ እንችላለን። ልንታረዝ እንችላለን። ልንታሰር እንችላለን። ልንሰደድ እንችላለን። ገንዘባችንን ልንነጠቅ እንችላለን። ንብረታችንን ልንዘረፍ እንችላለን። ልንደህይ እንችላለን። እኛ ደህየን ማለት አገር ሁሉ ይደህይ ማለት ደግሞ መተት ነው፣ ድግምት ነው። አይገርምም? እንደዚህ የሚሰብኩ ሰዎች ስላሉ ነው የምናገረው። እኔ ያልገባቸው፣ እኔ የለሁበትም። እኔ የጉስቁልናና የድህነት ሰባኪ አይደለሁም። ያለው እንደሌለው የሌለው እንዳለው ይኑር ይላል። አለኝ አለኝ ብዬ ነው የምኖረው እኔ። ግማሹን እግዚአብሔር ለራሱ ዓላማ ይለየዋል፣ ግማሹን ያበለጽገዋል። ስለዚህ የብልጽግና ጠላት ሆናችሁ ብዙ ሰዎችን ቤተክርስቲያን ውስጥ ጎስቋላ ያደረጋችሁ አገልጋዮች አላችሁ። የሚያኮራምት መንፈስ አለ ቤተክርስቲያን ውስጥ። ሰው በረከት እጁ ላይ አለ። ባለ በሌለ ኃይሉ ሁሉ መስራት አለበት። ከጠዋት እስከ ማታ መስራት አለበት። ሰርቶ ራሱን ችሎ ሰርቶ ለሌላው ሰው የሚሰጠው የተትረፈረፈ ነገር ሊኖረው ይገባል። የጉስቁልና አምላክ የለንም። ከዛ በኋላ ጴጥሮስ እንደዚህ አለ። ጴጥሮስም እኛ ሁሉን ትተን ተከተልንህ ይለው ጀመር። እኛ ሰዎች፣ ባለጠጋው ሰውዬ no ብሎ እያዘነ ሄዷል። እኛ ሁሉን ትተን ተከተልን። እውነት ነው። ከ5 እስከ 7 የሚያክሉ የኢየሱስ ደቀ መዛሙርት በጣም 24 hours የሚሰሩ ባለጠጎች ነበሩ። ግን ለጌታ ሁሉን ትተው ነው የተከተሉ፣ ለወንጌል። ሰውየው እያዘነ ሄደ፣ እሱ ግን እነ ጴጥሮስ ግን ተከትለውታል። ኢየሱስም መልሶ እንዲህ አለ፣ እውነት እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድምን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ፣ የተወ ሲባል እናት፣ አባት፣ ወንድም፣ እህት፣ ሚስት፣ ልጅ የተወ አይደለም። የተወ ማለት ያለውን ነገር ይዞ ካለው ነገር በላይ እግዚአብሔርን ቀዳሚ ያደረገ ማለት ነው። ጌታ አይደለም የሚድረው፣ ጌታ አይደለም ልጅ የሚሰጠው፣ አባትና እናትን አክብር ያለው ጌታ አይደለም። ብዙ ሰዎች ይሄን ጥቅስ በተሳሳተ መንገድ አንብበውት ቤተሰቦቻቸው ላይ ቤተሰቦቻቸውን አመሰቃቅለው ሜዳ ላይ በትነው መጥፎ የወንጌል ምስክርነት ያደረጉ ሰዎች አሉ። መጥፎ የወንጌል ምስክር የሆኑ ሰዎች አሉ። ብዙዎቹ ደግሞ ጥለህ ተከተል ተብሎ ተጽፏል እያሉ የሰውን ገንዘብ ሙጥጥ አድርገው የሚበሉ ሰዎች አሉ። ይሄ ሁሉ ይኑራችሁ፣ ግን ከዚህ ሁሉ በላይ God is the first፣ እግዚአብሔርን አንደኛ አድርጉ ነው መልእክቱ። መተው ሲባል ጥሎ አይደለም። ደቀ መዛሙርት እኮ ይሰሩ ነበረ። Full time ደቀ መዝሙር የሚባል ነገር የለም። እየሰሩ ነው፣ ግን የሚሰሩት ለማገልገል ነው። የምታገኙትን ገንዘብ ለማገልገል፣ የምትይዙትን ትዳር ለማገልገል፣ የምትወልዱትን ልጅ ለማገልገል፣ ሁሉን ነገር ለማገልገል አድርጉ ነው ጌታ እያለ ያለው። ሁሉን ነገር ለእኔ ክብር አድርጉ ነው እያለ ያለው ጌታ ኢየሱስ። ሁሉን ነገር ለእኔ ክብር አድርጉ ነው። ባዶ እጅማ ደረቅ በደረቅ ምን አይታረቅም ይባላል አይደለ? ባዶ እጅ ምን እናደርግለታለን ለእግዚአብሔር? ከብዙ ነገር ጋር መምጣት አለብን። ከሚስት በላይ፣ ከልጅ በላይ፣ ከአባት በላይ፣ ከእናት በላይ፣ ከገንዘብ በላይ፣ ከክብር በላይ፣ ከወርቅ በላይ፣ ከስልጣን በላይ፣ ከፖለቲካ በላይ፣ ከዝና በላይ ኢየሱስን ልንወደው ይገባል። ኢየሱስ የአይን ጣዖት ሊሆን ይገባል። ይሄን ነው የሚለው። አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችንም፣ ልጆችንም፣ እርሻንም 100 እጥፍ በሚመጣውም ዓለም የዘላለምን ሕይወት የማይቀበል የለም። እንግዲህ ሁሉን ነገር ያጣ እዚቹ ምድር ላይ ሁሉን ነገር ይቀበላል ማለትም አይደለም። ጌታን ስንቀበል ደግሞ ሁሉ ነገር ተኮልኩሎ ይመጣልናል ማለትም አይደለም። ስለ ጌታ የተወ ሰው እንዳልጎደለው ይኖራል ነው። ደስተኛ ሆኖ ይኖራል ነው። በላይ በሰማይ ደግሞ ለእያንዳንዱ ብድራት አለው ነው የሚለው። አንድ ነገር ልናገር። የሚያድን ወንጌል ይዘን እኮ ጊዜያችንን ሰጥተናል። ጊዜ ያላችሁ ለወንጌል፣ ችሎታችሁን ሰጥታችኋል። ገንዘባችሁን ሰጥታችኋል። የማያድን አምላክ ያላቸው ተሽቆጥቁጠው ጊዜያቸውን ገንዘባቸውን ለአምላካቸው ሰጥተው ሲኖሩ እኛ እውነተኛ አምላክ ይዘን ወንጌል እንዴት እያገለገልን ነው? ምን ያህል ጊዜያችንን ሰጥተነዋል? ምን ያህል በገንዘባችን የእግዚአብሔር መንግስት እንደግፋለን? መጽሐፍ ቅዱስ እንደዚህ ይላል፣ በላይ እጥፍ ነው የሚለው። ዕብራውያን 6:10 ላይ ልታዩ ትችላላችሁ። እንግዲህ ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉ ስለ ስሙም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። ቀዝቃዛ ውሃ የሰጠ ሰው ዋጋ አለው። ቀዝቃዛ ውሃ ያጠጣ ሰው፣ የጸለየ ሰው ዋጋ አለው። የሰበከ ሰው ዋጋ አለው። ፍቅርን ያሳየ ሰው ዋጋ አለው። አክብሮትን የሰጠ ሰው ዋጋ አለው። ወንጌል ነዋ። የምትለፉ የምትጥሩ፣ በእግዚአብሔር መንግስት ላይ ጠጠር የምትወረውሩ ሰዎች ብድራት አላችሁ። በርቱ፣ ቀጥሉ። ወደ ግራ፣ ወደ ቀኝ፣ ወደፊት፣ ወደ ኋላ አትበሉ። የእግዚአብሔር መንግስት ጉዳይ ስለሆነ ሰይጣን እናንተንም encourage አድርጎ ለእግዚአብሔር ቤት የምታደርጉትን ጊዜ መስጠታችሁን፣ ገንዘባችሁን፣ ልባችሁን እንዳይከለክል፣ የሰራችሁበትን ዋጋ እንዳታጡ። እንደገና ደግሞ ሰበባ ሰበብ አብዝታችሁ ምንም አይነት contribution የሌላችሁ በእግዚአብሔር ቤት ውስጥ ቁጭ ያላችሁ ሰዎች በቃ ከትንታግ እሳት ውስጥ እንደሚወጣ የዘላለም ሕይወት በጸጋ ስለሆነ ትወርሳላችሁ፣ ቃል እገባላችኋለሁ። ግን አክሊል የሚባል ነገር የላችሁ፣ ክብር የሚባል። እኔ ጌታን ከተቀበልኩ ጊዜ ጀምሮ እያገለገልኩ ነው። ገና ጌታ 18 ዓመት ቢሰጠኝ በዚህ ምድር አገለግለዋለሁ። ጉልበቴ እስኪደነዝዝ፣ ዓይኔ እስኪፈዝ አገለግለዋለሁ። ብድራት አለኝ። የዘላለም ሕይወት ከዘላለም ክብር ጋር ወርሳለሁ። ለዛ ነው ዋጋ የምከፍለው። ዋጋ ክፈሉ ለእግዚአብሔር መንግስት። ብድራት አለው። የዘላለም ሕይወት በጸጋ ነው። የዘላለም ክብር ደግሞ የአገልግሎታችሁ ዋጋ ነው። ለዘላለም ሕይወት ብቻ አልሰጣችሁም፣ አልተጠራችሁም። ለዘላለም ሕይወት ብቻ አልተጠራችሁም። ለዘላለም ክብርም ተጠርታችኋል። በጸሎት ጀምሩ። ኢየሱስ ያድናል ብላችሁ በመመስከር ጀምሩ።
ያላችሁን በመስጠት ጀምሩ። ቤተክርስቲያን ውስጥ በትጋት በማገልገል ጀምሩ። የትንሿን ነገር እግዚአብሔር ያሳድግላችኋል እንጂ ሳሎን ላይ ቁጭ ብላችሁ 43 ኢንች ቴሌቪዥን እየተመለከታችሁ ቃና እያያችሁ ዘመናችሁ እንድታሳልፉ የእግዚአብሔር ፍቃድ አይደለም። ሳሎናችሁ ኦና እንዲሆን አይፈልግም እግዚአብሔር። በሰው ጸሎት፣ በሰው ስብከት እንድትኖሩ እግዚአብሔር አይፈልግም። እንድታገለግሉ ጌታ ጠርቷችኋል። ቁጥር 31 ላይ እንደዚህ አለ። እችን ቃል ላንብብላችሁ። ግን ብዙ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ። አንድ ይሄ ቃል ምን ማለት ነው? በእግዚአብሔር ፊት መንግስት ውስጥ መጀመሪያ የመጣው ኋላ፣ ኋላ የመጣው መጀመሪያ ይሆናል አይደለም። እንደ አመጣጣችን እንደ አገልግሎታችን ነው የምናገኘው። ነገር ግን እዚህ ክፍል ላይ የሚለው እዚህ ዓለም ላይ የበለጸጉ፣ የከበሩ፣ የሚያስቀኑ፣ ከነሱ በቀር የእግዚአብሔርን መንግስት የሚወርስ የለም የሚባልላቸው ትልልቅ ሰዎች እዚህ አንደኛ የሆኑ እዛ ኋለኛ ይሆናሉ። እዚህ ኋለኛ የሆኑ እዛ አንደኛ ይሆናሉ። ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ። እዚህ ምንም የላችሁም። እዚህ ምንም የላችሁም። እዚህ ውራ ናችሁ። እዚህ ባዶ ናችሁ። እዚህ በቃ ምንም ምንም መሳቂያና መሳለቂያ ናችሁ። አይዟችሁ፣ እዛ መንግስት አለ፣ እዛ ክብር አለ። ብቻ እናንተ የዘላለምን ሕይወት ከትጋት ጋር ያዙ፣ ከንጽህና ጋር ያዙ፣ ከቅድስና ጋር ያዙ፣ ከማገልገል ጋር ያዙ፣ ከመነሳሳት ጋር ያዙ። አንድ ቀን እግዚአብሔር በላይ በሰማይ አክሊል ይሰጣችኋል። መዓት ስም የደረደሩ ሰዎች እዛ ሊያፍሩ ይችላሉ። እዚህ ስም የሌላቸው ሰዎች በእግዚአብሔር መንግስት ውስጥ አክሊል ሊኖራቸው ይችላል። ኢየሱስ ጌታ ነው። አይዟችሁ። እዚህ ውራ እንደሆናችሁ እዛ ውራ አትሆኑ። እዚህ ውራ የሆነ ሁሉ እዛ ደግሞ ይበለጽጋል። እዛ ለመክበር እዚህ ውራ መሆን አለብን ብዬ አይደለም እየተናገር። እዚህ ውራም ሆኖ እዛም ውራ የሚሆን አለ። እዚህ ውራ ሆኖ እዛ የሚከብር አለ። እዚህ ውራ የሆነ ሁሉ እዛ አይከብርም። እዚህ ውራ የሆነው የሆነበት ምክንያት ምንድን ነው? ለእግዚአብሔር መንግስት ነው። ጽድቅና መንግስቱን በመፈለግ ነው፣ በማገልገል ነው። እርግጠኛ ሆኜ እነግራችኋለሁ። እዚህ ጉባኤ መካከል ያላችሁ ሰዎች አንድ ቀን አብረን በጌታ ፊት በደስታ አክሊል ይሰጠናል። ባሪያዬ ና በጥቂቱ ታምነሃልና በብዙ ትሾማለህ ብለን ጌታ በደስታ የሚቀበለን ሰዎች አለ። ጌታን እጅግ አድርገን እናመሰግናለን። ስለዚህ ጊዜና ሰዓት ጌታ በጣም በድንቅ እንደተናገረ እርግጠኛ ነኝ። የሰማነውን ቃል እግዚአብሔር በልቦናችን ያሳድርልን። ሁለት ማስታወቂያዎችን እናገራለሁ። አንደኛው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን page ኡን follow እና like ብታደርጉ ተመሳሳይ የሆኑ መንፈሳዊ ፕሮግራሞች በሚተላለፉበት ጊዜ ፕሮግራም ይደርሳችኋል ማለት ነው። ስለዚህ follow አድርጉ፣ like አድርጉ፣ share አድርጉ። ደግሞ ላልዳነ ሰው መዳን፣ ለደከመ ሰው መበርታት፣ ላነከሰው ሰው መቆም፣ ለተፍገመገመ ሰው መደገፍ ምክንያት አድርጎ እግዚአብሔር ሊጠቀማችሁ ይችላል። Share ማድረግ ራሱ አገልግሎት ነው። ስለዚህ በተለያዩ social media ዎች ይሄን ፕሮግራም ለቃችሁ ከመውጣታችሁ በፊት share አድርጉ። ሌላው ያለ ገንዘብ የእግዚአብሔር ቤት ስራ አይሰራም። የእግዚአብሔር መንግስት ለማስፋት ገንዘብ ዋነኛ ባይሆንም አስፈላጊ ነው። ሁሉ ነገር ዛሬ ብዙ ነገር ተወዷል። ስለዚህ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን በ social media ም በአጥቢያ ቤተክርስቲያንም እያገለገለች ነው ያለችው። እችን ቤተክርስቲያን support አደርጋለሁ። አንተ በጸጋ ስታገለግል፣ እኔ ደግሞ ባለኝ ነገር ከዚች አገልግሎቴ በዚህ ቤተክርስቲያን ጎን ቆማለሁ የምትሉ ሰዎች የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። የእግዚአብሔርን ቤት በገንዘባችሁ ደግፉ። በጌታ ፍቅር ነው ማበረታታችሁ። የእግዚአብሔርን ቤት በገንዘባችሁ ደግፉ። ሌላው በተለያየ social media አማካይነት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ለሚቀበሉ ሰዎች 16 ክፍል ያለውን የደህንነት ትምህርት አዘጋጅቻለሁ። YouTube ላይ መርከቡ አየለ ብላችሁ ጽፋችሁ search ብታደርጉ ጌታን ከተቀበሉ በኋላ የሚመክራቸው፣ የሚያስተባብራቸው፣ የሚያበረታታቸው፣ የሚጸልይላቸው፣ የሚያስተምራቸው፣ የሚሰብካቸው፣ ወደ ህብረት የሚቀላቅላቸውን ሰው ባለማግኘታቸው ምክንያት ወደ ዓለም ለትንሽ ጊዜ ብቻ ቆይተው የሚመለሱትን ሰዎችን support ለማድረግ ቢያንስ በሁለት እግራቸው እንዲቆሙ ወደኋላም እንዳይመለሱ የሚረዳ ትምህርት አዘጋጅቻለሁ። ስለዚህ ይሄንን YouTube ላይ አዘጋጅቻለሁ። Subscribe በማድረግ በማድመጥ ለሰዎች share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። በሚቀጥለው ጊዜ የዛሬ ሳምንት እንደ ጌታ ፍቃድ ክፍል 46ን ይዤላችሁ ቀርባለሁ። አብረን እንጸልይና እንጨርሳለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት በዚህ social media አማካይነት ሴት ወንድ ባሪያዎችህን ያከማቸህን፣ ለሚሰሙት ጸጋን የሚሰጠውን ይህንን የከበረውን ቃልህን እንድንሰማ የረዳህን አምላካችን አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግናለሁ። ስላስተማርከን፣ ስለገለጥክልን፣ ቅዱሱ የእግዚአብሔር መንፈስ በመካከላችን ስለነበርክ ስምህ ለዘላለም የተባረከ ይሁን። እንደሰማነው እንደ አፍህ ቃል በቀረልን የሕይወት ዘመናችን ያልዳኑትን በማዳን፣ የዳኑትን በማጽናት፣ የጸኑትን ሰዎችን ላንተ ሥራ በማዘጋጀት ቀሪውን የሕይወት ዘመናችንን በመልካም ጀምረን ከብዙ ክብር ጋር ከብዙ አክሊል ጋር ወደ መንግሥት እንድንመጣ፣ የተሰጠንን መክሊት እንዳንቀብር፣ ድነን እንዳልዳነ ሰው እንዳንኖር፣ እግዚአብሔር ሆይ በስንፍና፣ በመታከት፣ በመሰልቸት ያለ ፍሬ ፍሬ ቢሶች ሆነን እንዳንኖር ያንተ ጸጋ እንዲበዛልን አቅም እንዲለቀቅልን እጸልያለሁ። ከፍ ከፍ አደርግሃለሁ። ክብር ይሁንልህ በጌታዬ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩ።